السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዚነት ቤተሰቦች እንዴት ናችሁ? ደህና ናችሁ? አልሐምዱሊላ እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? ጤንነታችሁን አፍያ ሁሉ ሰላም አልሐምዱሊላ። ዛሬ ማሳያችሁ እዚሁ ኮምቦልቻ የሚሄድ የረመዳን አስቤዛ ነው። በርበሬ በዛላው፣ ከዛ ደረቅ ቅመሙ ተገዝቷል። ብረት ድስት፣ ሁለት ብረት ድስቶች አሉ ከነጭልፋው አሳያችኋለሁኝ። እንዲሁም ደግሞ በቃ እዚህ የረመዳን የሚያስፈልጉ ነገሮች በሙሉ አሉ። በርበሬው በዛላ ነው የሚሄደው። እዚህ ጋር ሽሮ 20 ኪሎ፣ በርበሬ 20 ኪሎ ነው ማለት ነው። አጠቃላይ የዚህ አስቤዛ ድምር 85,850 ብር የፈጀ ነው። 85,850 ብር የፈጀ የረመዳን አስቤዛ ነው ማሳያችሁ። ማሻላ ተባረክ ረህማን። የምጀምርላችሁ ከዚህ ከብጥባጡ ነው። ሶስት ብጥባጥ አለ። አንድ ብርቱካን፣ ሁለት ደግሞ ማንጎ ማለት ነው። ማሻላ ተባረክ ረህማን የሆነ ዋጋው 2300 ብር ሂሳብ ነው። ቴምር 2400 ብር፣ ፓስታ 1700 ብር፣ የልብስ ሳሙናና የገላ ሳሙና ደርዘን ደርዘን አለ በ55 ብር ሂሳብና በ45 ብር ሂሳብ ማለት ነው። ከዛ ሁለት ሀባ ኦመር ዘይት በ1550 ብር እና በ120 ብር ሂሳብ ደግሞ መኮሮኒ አለ ማለት ነው። አጃ አለ በ170 ብር ሂሳብ 10 ኪሎ። እሱ አጠቃላይ ያለችኝ የሾርባ እህል ነው ያለችኝ፣ ግን ሲቀላቀል በጣም አሪፍ ነው። ገብስና አጃ ማለት ነው። 10 ኪሎ አጃ በ160 ብር ሂሳብ ማን ነው 10 ኪሎ ገብስ በ160 ብር ሂሳብ፣ አጃ በ270 ብር ሂሳብ፣ ምስር በ250 ብር 5 ኪሎ፣ ስኳር 10 ኪሎ 1400 ብር ማለት ነው። 5 ኪሎ ሩዝ በ120 ብር ሂሳብ፣ ምስር ክክ በ260 ብር ሂሳብ፣ ቡና በመቶ አፍዋን በ850 ብር ሂሳብ ማለት ነው። እና ባቄላ፣ አተር፣ ሽምብራ፣ ጓያ ከየሁሉም አይነት ተቀላቅሎ እዚህ ጋር ሽሮ አላት ማለት ነው። ባቄላ በ170፣ ሽምብራ በ200፣ አተር በ180 ሂሳብ፣ ማነው ጓያ ደግሞ በ160 ብር ሂሳብ ማለት ነው ኪሎ። እና ይሄን ይመስላል። ከዛ መቀጠል ጤፍ አለን። ኩንታል ጤፍ በ110 ብር ሂሳብ 11 ሺህ ይሆናል ማለት ነው። ማሻላ ተባረክ ረህማን የሆነ ጤፍ ነው፣ ትወዱታላችሁ። ይህን የመሰለ ቆንጆ ጤፍ ነው። በርበሬ 20 ኪሎ ነው በ370 ብር ሂሳብ 20 ኪሎ አላት ማለት ነው። አስቤዛዎቿ ይሄን ይመስላሉ። እዚህ ጋር ለሽሮም ለበርበሬውም የሚሆን ቅመም አለ። አያችሁ፣ ሁለት ቁጥር ነው ይሄ ለሽሮም ለበርበሬውም የሚሆን ቅመም ነው ማለት ነው። ከዛ ይሄን የመሰለ እንግዲህ ማሻላ ተባረክ ረህማን የሆነ የረመዳን አስቤዛ ነው ማለት ነው። ማሻላ ተባረክ ረህማን በጣም ተወዱታላችሁ። በጣም ከወደዳችሁ ደግሞ like እና subscribe share እያደረጋችሁ አበረታቱኝ። በመቀጠል ማሳያችሁ 48 ቁጥር ብረት ድስት ነው። እሱ ያለችኝ 46 ነው። 46 ስላላገኘሁኝ 17,000 የገዛሁላት ይህንን 48 ቁጥር ነው። እዩት፣ ወፍራሙ ማለት ነው። ጭልፋ 1200 ብር። በጣም ትልቅ ጭልፋ ነው። ትንሽ ጭልፋ እንዳይመስላችሁ 1200 ብር። በመቀጠል 20 ሊትር የሚይዝ ብረት ድስት ነው ያለችኝ። በጣም ወፍራማ ናት ይችም ማለት ነው። 20 ሊትር በደንብ እንደውም ከዛ በላይ 30 ሊትር ሁላ ትይዛለች ማለት ነው። ቆንጆ የብረት ድስት ናት። ዋጋዋ 4500 ብር ነው። ይሄ ክዳኑ ተሰርቷል። አጠቃላይ 17,200 ብር ይሆናል ማለት ነው። እንግዲህ ውሃና ብር የያዘው ይሄ ነው ማለት ነው። 17,200፣ 4000፣ 1200 ብር ጭልፋ ማለት ነው። ዛሬ ውጭ ላይ ነው መሰራላችሁ። ተራዊህ እየተሰገደ ነው። ማሻላ ተባረክ ረህማን። ከዛ ለ13 እና ለ12 ዓመት ልጅ የሚሆን ልብስና ጫማ አለን ማለት ነው። ጫማ ለሁለቱም በጣም የሚገራርም ጫማ ገዝቻለሁኝ። እነዚህን ይሄንን 2000 ብር ነው የገዛሁት። ይሄ ለ13 ዓመቱ ልጅ የሚሆን 37 ቁጥር ነው ማለት ነው። ይሄ ለ13 ዓመቱ ልጅ የሚሆነው በነገራችን ላይ ጫማ 5000ም 6000ም የሚሸጥ ጫማ አለ። ልብስም እንደዛው። ላኪን የሰው ልጅ በአቅሙ ነው፣ ሰው ልጅ መቀየር ነው ያለበት እንጂ ልብሱን አንድ ልብስ ላይ ብዙ ብር ማሸከም እንደኔ መፍትሄ ነው ብዬ አላስብም። ይሄ 36 ቁጥር ነው። የዚህ ዋጋ 2000 ብር ነው ማለት ነው። ከዛ ወደ ልብሳቸው ስንመጣ ደግሞ እንደዛው ልጅ ሲቀኔ አሁን ለራሴ የማስበው በጣም quality ያልሆነ ብዬ አልልም። ሀቂቃ ለመናገር ልብሴ ብቻ ሁልጊዜ ጽድት ብሎ ልልበሰው ፏ ይበልልኝ እንጂ ያን ያክል quality ነገር ላይ ብዬ 6000፣ 7000፣ 8000 እንገዛለን እኮ፣ ግን ያን ያክል ደግሞ አስፈላጊ ነው ብዬ አላስብም። ዞሮ ጂንስ ሱሪ 800 ብር፣ ሸሚዝ 400 ብር፣ ቲሸርት 300 ብር። Quality የሆነ ቲሸርት ማለት ነው። ይሄ የባለ 13 አመቱ ነው። እዚህ ጋር ደግሞ ለ12 አመቱ የሚሆን አለ ማለት ነው። አያችኋታ በጣም የምታምር። እዚህ ጋር ደግሞ ለባለ 12 አመቱ ነው። ተመሳሳይ ነው ያደረኩላቸው። ይቺ 400 ብር ናት። ቆንጅዬ እርጥብ የሆነች ጨርቅ ናት ማለት ነው። ይሄንን 400 ብር፣ ከዛም 300 ብር ደግሞ ተመሳሳይ ነው። በቀለም ብቻ ነው የሚለያየው ማለት ነው። ይሄንንም 300 ብር ገዝቻለሁ ማለት ነው። እንግዲህ ይሄን ይመስላል። ይቺ ብረት ድስት ክብደቱ አትጠይቁኝ። ይሄም እንደዛው ተመሳሳይ ብረት ድስቶች ናቸው። Size ይሄኛው ትልቅ ስለሆነ ነው እንጂ አንድ አይነት ናቸው ማለት ነው። እንግዲህ ማሻላ ተባረክ ረህማን ይሄን የመሰለ የረመዷን አስቤዛ ከወደዳችሁት like እና subscribe share እያረጋችሁ እያበረታታችሁኝ ማዘዝ ትችላላችሁ። ሰላማችሁ ይብዛ። ሰላም አለይኩም። አሰላሙ አለይኩም። በድጋሚ መጥቻለሁኝ። እዚህ ጋር ደግሞ እንደምታዩት የጤፍ ዱቄት ማሽላ ጋር ተቀላቅሎ የተፈጨ 25 ኪሎ ጤፍና 25 ኪሎ ማሽላ፣ አጠቃላይ 50 ኪሎ፣ 50 ኪሎ ጤፍና 50 ኪሎ ማሽላ። ማሽላው እንደምታዩት የብቻው ነው የተፈጨው። ጤፉ ደግሞ የብቻው ነው የተፈጨው ማለት ነው። ማሻላ ተባረክ ረህማን የሆነ እጥር ምጥን ያለ የረመዷን አስቤዛ ነው ማሳያችሁ። ገብስ 10 ኪሎ አለ በ160 ብር ሂሳብ። ምጥን የሆነ ሽሮ አለን እዚህ ጋር እንደምታዩት በእርጥብ ቅመም በደረቅ ቅመም ተደርጎ የተዘጋጀ። እዚህ ጋር ደግሞ 5 ኪሎ በርበሬ ያለን ማለት ነው። መኮሮኒ 10 ኪሎ። በነገራችን ላይ መኮሮኒውንና ይሄ 50 ኪሎ፣ 25 ኪሎ ማሽላና 25 ኪሎ ጤፉ ለሚስኪን የሚሰጥ ነው። ደሴ ብላኛለች፣ አላህ ይጨምርላት። ሌላው ለማዘሯ ነው ማለት ነው። ይሄ 50 ኪሎ ጤፍና 50 ኪሎ ማሽላው የሾርባ ሁሉ ምናምን ሆኖ ማለት ነው። እና እንዲሁም በርበሬ ደግሞ ከዚህ 2 ኪሎ አንስቼ ለነሱ እንዳረግላቸው ሽሮም እንደዛው አዛኛለች ማለት ነው። እጅግ በጣም የሚያምር ማሻአላ ተባረክ ረህማን የሆነ ምጥን ሽሮና በርበሬ እጅግ በጣም ቆንጆ ተደርጎ የተዘጋጀ ነው ማለት ነው። ሁላችሁም ትወዱታላችሁ። እንግዲህ ማሽላ በ160 ብር፣ ጤፍ በ110 ብር ሂሳብ ነው። ይሄ ጤፉ ነው እንደምታዩት ይለያል። ማሽላው ነጣ ይላል ብቻውን ስለሆነ። ይሄ ደግሞ ማሽላና ጤፍ 25 25 ኪሎ ተቀላቅሎ የተፈጨ ነው። አጠቃላይ 26,465 ብር የፈጀ ነው ማለት ነው። ማሻአላህ ተባረክ ረህማን በጣም ትወዱታላችሁ። በጣም ከምነግራችሁ በላይ ማሻአላህ ተባረክ ረህማን የሆነ ቆንጆ ድምቅ ያለ ሽሮ እንዲሁም በርበሬ ነው ማለት ነው። ከወደዳችሁት like እና subscribe share እያረጋችሁ እያበረታታችሁኝ ማዘዝ ትችላላችሁ። ሰላማችሁ ይብዛልኝ። ሰላም አለይኩም ወራህመቱላህ።